የለችም፣ ሄዳለች። በጣም እኮ ትልቅ ችግር ነው ያለባቸው። Never
ምንድን ነው እርስ በርስ ይቀናናሉ? ምንድን ነው?
ሁሉም እኮ ትልልቆች ናቸው። እኔ ጩጬ ስለሆንኩኝ መሀል ላይ ገብቼ
ተሰቃየ።
ምን ለማለት ፈልገህ ነው? ጃፒ ቀደም ብለህ ብትሆን ታደርሰኛለህ።
በእድሜያችሁ የኖራችሁትን ነው የምታወሩት። የግል ጸብ ነው።
እሱስ እውነትህን ነው። 10 10 ዓመት ቀንሰን ያው
የምሬን ነው የምልሽ። እኩያሞች ናቸው። ብዙ ጊዜ አብረው ያሳለፉ ምናምን ናቸው። እኔ ጋር ምንም የሚያገናኛቸው ጉዳይ የለም።
ጃፒ እኔ ይኸውልህ፣ እኔ ከኔ ጋር ምንም ህይወትም የላትም። እኔ እና እሷ ሀይም ነበርን። ስትወልድ እግዚአብሔርን ወገቤን ይዤ አዋልጃት ቤቷ አስገብቻት ከአሁን በኋላ ጓደኛ አይደለንም ብለን ተለያየን። በገባሁበት ልጄን ቤተሰብ የምታሰድበው እግዚአብሔር ምን አይነት በሽታ ነው ያለባት?
እንዴት እኔ አልገባኝም። ወገቧን ይዤ ማለት
Die hat eine Probleme.
ወገቧን ይዤ የምትይው ነገር አልገባኝም። ወገቧን ማለት እሷ ስታመጥ አንቺ ነሽ እንደ ወገብ የምትይው?
Exactly፣ ከምሬ ነው የምልህ። እንዴ በ high heel ጫማ እናቴቱም ጠይቃት።
ኧረ ይሄ ውሸት ነው።
የመጀመሪያ ልጇን ስትወልድ ወገቧን እኔ 3 ቀን ሙሉ ተንከራትቼ ከሷ ጋር እኩል ሆስፒታል ውስጥ ስትወልድ እጄ ላይ ቤቷ መጥቻ አጽድቼ አብልቻት አጠጥቻት እና እርጉዝ ሆና ተንከባክቢያት ከዛ በኋላ "You are not no more my friend" ብዬ የዛሬ 10 ዓመት
ለምን እንደዛ ታደርጊያለሽ? እንዴት?
ምክንያቱም ታማለች፣ ትሳደባለች፣ ጓደኛ አይደለችም። እኔ በሰዓቱ ብቻዋን ስለነበረች ማንንም አታውቅም ማለት ብቻዋን ስለነበረች ወጥቼ
አሁንም ራሱ እኮ አንቺ እንደሷ እያማሽ እኮ ነው። አንቺ ራስሽ አሁን ምንድን እያደረግሽ ነው?
እንዴ ይኸውልሽ አሁን ቢመረኝ ነው የመጣሁት። Never give up ቢመረኝ ነው ገባሽ? ቢመረኝ in a sense ለሰው እየሄደች ልጄን ታሰድባለች፣ እኔን ታሰድብ ሁል ጊዜ ነው የምልሽ እድሜ ልኳን።
እኛ ይህን ነገር መነጽር አድርገን ነው መስማት ያለብን።
እኔ የመጀመሪያ ቀን ነው እዚህ መጥቼ ሳወራ እና ሰው እሷን ምስኪን ናት ምናምን ይላል። እኛ ነው የምናውቃት ምስኪንነቷን። እባብ ናት፣ ሰይጣን ናት።
ለምን ቆይ እናንተ ታዲያ እኔ አላቅም ነበር ተደራጅታችሁ እንደምትሰድቧት፣ ግን ለምን ትሰድቧታላችሁ ታዲያ? ለምን ችግር ካለባት
ማንም ይኸውልህ ጃፒ ባለፈው ምንድን ነው አንተ ሰደብከኝ፣ እኔን የሰደብከው አውቀኸኝ ነው የሰደብከው፣ ነግረህ ነው የሰደብካት አይደለ? የሰደብከኝ እኔን ስደብልኝ ተብለህ ነው የሰደብከኝ አይደለ? ሳታቀኝ እኔም ብቻ ሳይሆን ልጄን ሁላ ነው ያሰደበችው።
እኔ ማንም ስደብልኝ አይለኝም፣ ግን ያው
Okay, which is not okay። እንዴ ታይኝ በቃ ታይኝ ስትባል ለምን የማታወው ሰውን?
ቆይ ግን እኔ ጥያቄ ልጠይቃችሁ፣ ቆይ ልንገራችሁ ዞያ።
እሺ።
እናንተ squad ብላችሁ squad ናችሁ። Okay, squad የሆነ group ነው፣ group አላችሁ። የእናንተ group ከፍሬ ህይወት ጋር ምንድን ነው የሚያገናኘው? ወይ ቀላቅሏት አንድ squad ሁኑ። በመሪ ምናምን በተመሪ ነው የተጣላችሁት ምንድን ነው? እኛ እንምረጣችሁ ወይ?
ሊ የኔ ፍቅር፣ my squad girl።
እና መስማማት ካለባችሁ የምር ተስማሙ። ፍሬም ታሳዝናለች። ብቻዋን አግልላችሁ እንደዚህ መቀጥቀጥ
ባህሪዋ እኮ ነው። ይኸውልህ ለሰው ተጠግቶ እናግዝሽ ሲሏት ትባላለች። ስትርቃት ደግሞ ካልተጠጋኝ ትላለች። እንዴ አንፈልግሽም፣ በቃ አልፈልግሽም ካልካት ደግሞ ሰው እኮ መተው ነው ያለብህ። አንተ አንድ ሰው አልፈልግም ከአንቺ ከጓደኛ
እንደ ኧረ እንደዚህ አይባልም። ይኸውልሽ ልንገርሽ፣ ከጂጂ ጋር አሁን ተቃቅፈው ተቃቅፈው ምናምን መጠጥ ቤት ምናምን እየተቃቀፉ እየተሳሳሙ ምናምን እኛ ብዙ እናያለን። እኔ ከነ ጂጂ ጋር ስጣላ ማለት ነው አብረው ነበሩ። ከዛ በኋላ ሲጣሉ ደግሞ ሲታረቁ አብረው ሲጣሉ ደግሞ እኔ ከማናችሁም ጋር በማንም ህይወት አያገባኝም። የግል ጸብ ነው ከዚህ በኋላ ማራምዱ። በሰው ህይወት ውስጥ መግባት አቁሜያለሁ። ገባሽ? ግን እናንተ ብትስማሙ ለሁሉም ሰው መልካም ነው። የእውነት ነው የምነግራችሁ። ሰው ሲጣላ እኔ መጣላት ነው የምፈልገው። ስጣላ ግን ቂም አልይዝም። እዚህ ተነቋቁሬ ከዛ አለቀ። ሌላ ጊዜ ስትገናኝ እኮ ሰላም ትባባያለሽ ወይ አብረሽ ትበያለሽ ምናምን። ስለዚህ እናንተ ከረረ እና please አስተያየት አድርጉልንና ተስማሙ ነው የምንላችሁ ለእኛ ስትሉ።
ጃፒዬ እኔ ደግሞ ምልህ ምንድነው መሰለ፣ okay አንተ ጓደኛ ከሆነች የምትግባባት ከሆነ tell her በቃ ተይና የራስሽን ኑሮ ኑሪ። ሰዎቹን ተያቸው በቃ እነዚህ ህፃን ልጆች ይኑሩበት። ታያቸው
እነማን ናቸው ህፃን?
የት አሉ ህፃኖቹ?
Oh my God.
ኧረ በለው፣ አንድ ሀይም ውስጥ ተደራራቢ አልጋ ላይ ተኝተናል እያልሽ።
Oh my God.
እግዚአብሔርን እኛ ለቀቅታ ላይ ትኖረው።
ወይ ፈተናችን። ተሰቃየን እኮ በቃ። ጉድ ስመ ጉድ በል ጎንደር አለ። የማንሰማው ነገር የለንም። ይኸው
እኔን famous ለማድረግ አትሯረጭ፣ ወይኔ አትሯረጭ በላት።
እንዲህ ምንድን ነው የሚለጥፉብን?
እኔ famous መሆን አልፈልግም።
ምንድን ነው የሚለጥፉብን?
እኔ ይኸውልህ እግዚአብሔርን ጃፔ ከተናገርኩኝ እኔ ከሚሞ ጀምሬ እስከዚህ ያለውን ታሪኳን መዘረገፍለት I swear እኔን ለቀቅ ታድርገኝ። Ich bin keine Schlampe, okay? Ich habe vernünftige Leben, ich habe Kind ገባ። እኔ የሆነ vernünftige life ነው ያለኝ፣ vernünftig ነው ያለኝ wirklich.
Wir gucken das.
Wir gucken das, kannst das gerne gucken.
የምር ዞ ምንድን ነው የሚለው ስምሽ? ዞይ?
ወይዬ።
ዞ ነው የሚለው ዞ።
ዞይ። ዞ በቃ ዞ በቂ ነው።
Yeah, zoo ማለት የእንስሳ እንትና ዞሎጎ ሻጋተን የሚባል አለ እዚህ።
ወይኔ ጉዴ! እኔ እኮ መሳቅም አልቻልኩም፣ ጉንፋኑ ገደለኝ። እ?
Yeah.
ይውጣ እና እንትን ይሻላል፣ እንትን ይሻላል። እኛ እኮ ያኔም እኮ መናገር አቅቶኝ ምናምን ልዬ ሊን አስገባት። እሺ በምንድን ነው የሚቀናው? በምንድን ነው የሚቀናው? እስኪ ንገሩኝ።
ፍሬ ፍሬ አሁን እኔ ፍሬን share አደርግልሻለሁ። ፍሬ እዚህ ጋር ከሆንሽ ነይ ግቢ። በቃ ድሮ የተጋጫችሁበት ነገር ሊኖር ይችላል። ብትታረቁ ደግሞ አሪፍ mood ሊኖራችሁ ይችላል። በቃ ዝም ብላችሁ እዚህ ፋይል ከመገላለጥ ምናምን ብዙ አብራችሁ አሳልፋችኋል። አንቺም እሷ ስትወልድ ደርሼላታለሁ ካልሽ በቃ ተስማምታችሁ ደግሞ የሆነ በሌላ መንገድ ብናያችሁ ደስ ይለናል። ምንድን ነው ችግሩ?
እኔ ጃፕዬ በቃ ትተወኝ ብቻ ነው። በቃ ትተወኝ፣ በቃ ትተወኝ ማለት ምንድን ነው የምትጠቀመው እንዴ? እኔ ትቻት ይኸው 10 ዓመት ኖርኩኝ። ለምን አትተወኝም? Just በቃ friend እኮ አለመሆን ይቻላል። ተናንቀ ማለት በቃ እኔ ገና ልክ ቲክቶክ account ስከፍት እሷን block ያደረኩት የመጀመሪያ ሰው ማየት ስለማልፈልግ በቃ ተይኝ።
ለምንድን ነው block የምታደርጋት? ፍቻት በቃ።
እኔ መስማትም ማየትም እሷ ጋር መጠጋትም ስለማልፈልግ እግዚአብሔር
በቃ ፍቻትና አሁን ተስማሙ፣ ታረቁ። በቃ አትታረቂም፣ ትታረቂያለሽ። አሁን በ900 ሰው ፊት ቃል ግቢ። ትታረቂያለሽ፣ አትታረቂ? ይቅር እባባላለሁ ትያለሽ፣ አትይም? ይቅር መባባል እኮ እንዴ!
ቆይ ከመታረቃቸው በፊት ጃፒዬ hi ሰላም ብያለሁ።
Hi፣ እንዴት ነሽ?
አዎ በቃ ጓደኛዬን ትፍታት በቃ ይቺ ከዛ እስከዚህ ፊት ረጅም ፊት ባቡር ፊት
አሁን ልትሳደቢ ማነች? ሊ ነይ ነይ ውጭ ነይ ውጭ ነይ ውጭ ሊ
አውሮፕላን ፊት
ነይ ውጭ። አሁን ጭራሽ ታጋጊያለሽ ነገር እንትን ታባጃለሽ። ነገሩን ደግሞ አሁን እዚህ አስረግዘው ደግሞ ሌላ ሲወለድ ሌላ ታሪክ ሊመጣ ነው እኮ።
ጃፕዬ ዛሬ አጠጣም እንዴ?
ኧረ እኔ መጠጥ ትቻለሁ። ያምሻል እንዴ?
እኔ ግን ብዙ ጊዜ ፍሬን ሳያት ፍሬ ብዙ ሰዎች ይወዷታል። ብዙ ሰዎች በቃ እንትን ይሏታል። እና አንዳንዴ ሴት ለሴት አይግባባም ምናልባት ይመስለኛል። በጣም ብዙ ብዙ ፍሬ ብዙ ወዳጆች አሏት እና ምናልባት እንግዲህ ወይ እነ ዞዊ አላቅም ቀንተሽባት እንዳይሆን ብቻ።
እኮ ታዲያ አሁን
Never give up። በምንድን ነው የምትቀኙ? እስኪ የሚቀናበትን አንድ ነገር ንገሪ። ማለት life ላይ ምንድን ነው የሚያስቀናሽ? ምንድን ነው የሚያስቀና ህይወት ምን አላት?
የሰው መውደድ በራሱ እኮ ያስቀናል።
እሱ ያስቀናል። Okay።
ዋነኛ ነገር ደግሞ የሰው መውደድ አላት ፍሬ። በጣም ብዙ ሰው ይከተላታል፣ ያያታል።
ልክ ነሽ። ግን never የምን መሰልሽ famous ለመሆን መሆን ትችያለሽ። ቀላል ነው። ቂጥሽን ምናምንሽን ገለባብጠሽ መውጣት ነው እዚህ ላይ አይደለ እንዴ? ወይ ደግሞ መሳደብ ነው famous ለመሆን። ይሄን ደግሞ ማንም ሰው ማድረግ ይችላል። ያው ሁሉም ሰው የክብር ጉዳይ ስላለ ወይ ደግሞ ቤተሰብ ወይ ልጅ ምናምን ስላለ ነው። ገባሽ? ያንን ማድረግ ማንችለው እሱ አያስቀናም። አንቺ የሆነ ሰው successful ሲሆን ትልቅ ነገር መስራት ሲችል life ን መቀየር ሲችል
እንደሆነ ልንገርሽ፣ አሁን እሷ ተጣልቻለሁ ከእሷ ጋር ስትገባ እወጣለሁ ነው ያለችው። አንቺ ግን ገብተሽ ቢያንስ ወልዳ አርሻት ምናምን ይሄን ሁሉ እንኳን ሚስጥር አወጣሽ።
No, ስትገባ እወጣለሁ ያለችኝ። ጀርመንኛ ትሰሚያለሽ? ነበርዬ ጀርመንኛ ትሰሚያለሽ? ያለችኝን ሰምተሻል?
No, አይ እንትን ኔቨር አንድ
መጀመሪያ ላይ
ወይ
ነገር ልንገራችሁ። እነሱ ሁለቱ አብረው ይሄ Heim ታውቂያለሽ? Heim ማለት ምን መሰለሽ፣ ገና ስደተኛ ሆኖ እዚህ ሀገር ሲመጡ አብረው የጀርመን መንግስት ማለት ነው እጃችንን ሰጥተናል፣ እኛ እርዳታ ያስፈልገናል ብለው አንድ ቦታ ነው
ወደ ላይ ሰቅለነው ነው እጃችንን።
አንድ ቦታ ነበሩ። ገባሽ? አንድ ቦታ ውስጥ ወሸቋቸው እና ጓደኛሞች ሆኑ፣ አብረው ፈታ ብለዋል። ፍሬና ማነች ዞይ እንደዛ ነው ያልሽው። አንድ ቦታ
ነው አይደብርም ወይ መሰጣጣት እንደዚህ አደባባይ ላይ አብሮ ያሳለፈ ሰው?
ያ እኮ ለዛ እኮ ነው አሁን እኔ ፋይላችሁ ታድሶ ፍቅር እንድትሆኑ መግባባት መልካም ነው ነው የምለው። ዞ ጋይል squad ነው ምናምን በቃ ምርጡ squad ነው የሚለው by the way እንትናቸው ስማቸው እና አሁን ይህንን squad ከመበተናችን በፊት አትስማሙ?
ጃፒዬ።
ባትታረቁ እንኳን አትሰዳደቡ። ቢያንስ በቃ መዘጋጋት።
ይኸው ኔቨርዬ፣ እኔ ተሳድቤ አላቅም። ቲክቶክ ላይ ተሳድቤ አላቅም። ከምሬ ነው የምልሽ። ከማንም ጋር ተጣልቼም አላቅም። እገባለሁኝ ተጫውቼ ነው የምወጣው። Actually ግን ሰው ከተናገረሽ መናገር ሁሉም ሰው መናገር ይችላል። ገባሽ? መባለግ ሁሉም ሰው ይችላል። እኔ መጀመሪያ ቲክቶክ ስትጀምር እሷ በእኛ ነው የጀመረችው፣ እኛን በመስደብ ነው የጀመረችው። ያኔ መናገር ስለማልፈልግ እኔ ሰው ሁላ ጠርቶኝ ቲክቶክ ላይ እኔና ስሚ ተብዬ ነው የመጣሁት። መጥቼ ከሰስኳት፣ ልኳን አሳየሁኝ በሰዓቱ፣ ገባሽ አይደል? ያኔ ስለማልናገር፣ አሁን ግን መናገር እችላለሁ። ያኔ ስለምን ነበር 1000 በገባልኝና በተናገርኳት እል ነበር። ግን end of the day እሺ እሺ ጂጂ አይቻልም ብላኛለች። መታረቅ የለም፣ ይቅርታ ጃፒ፣ ምንም ማድረግ አልችልም።
በሰው ነው እንደ አንቺ በራስሽ ነው መተማመን ያለብሽ። ሰው ተይ በራስሽ።
አሁን ገባ። እኛ ገብቶናል። አሁን ጂጂ የምትመራው ነው ይሄ squad እና ይሄንን squad ገባሽ፣ ኢኮኖሚውን ጂጂ እኔ ነኝ ያልኩት እያለች ነው። በጂጂ ፈንድ አድራጊነት የሚመራ squad ነው ይዘው የሚንቀሳቀሱት። ሊ squad፣ ዞ squad፣ ዘ squad ምናምን። እናንተ ሰዎች ይሄንን squad ከመበተናችን በፊት እርቅ አውርዳችሁ ሚዲያ ላይ ይህን የጀርመንን ሕዝብ ከመቀጥቀጥ ታድናላችሁ አታድኑ? ሁሉም እየመጣ የጀርመን ሕዝብ በሽተኛ ነው ይላል። እኛ በሽተኛ አይደለንም።
አቤት ቻፒ።
እንዴት ነሽ?
አለን፣ እንዴት ነሽ?
አለሁልሽ። ስሚ በቃ I mean ይቅርታ መደራረግ ትልቅነት ነው እና ሴቶች ነን ይደብራል። ይቅርታ ተደራርጋችሁ በቃ አትደራረሱ፣ አትሰዳደቡ።
እንዴ እኔ እኮ ተሳድቤ አላውቅም። አሁን እኮ ደንግጬ ነው ማሬ።
አይ ነው እኔ እንደዛ አላቅሽም። እኔ አሁን አንቺ ስትጫወች ስትስቂ ነው ማቅሽ። ፍሬን ደግሞ በማውቃት መንገድ አውቃታለሁ። ግን በቃ ምን ችግር አለው? ክብርሽን አይቀንስብሽም። Okay በቃ ይቅርታ ለእግዚአብሔር ነው። ቂም ይዞ ጸሎት የለም፣ ሸር ይዞ ደግሞ ምህረት የለም። ስለዚህ ዝም ብለሽ ይቅርታ ተባባይ፣ በቃ አለመደራረስ።
በዛ ላይ ልጇን አዋልጃታለሁ ምናምን የምትይ ከሆነ አስቸጋሪ
ቻፒዬ እኔ እኮ
ያ ሰው ሁለታችሁም ምጥን የምታውቁ ሰዎች ከሆናችሁ ደግሞ ያው
ነው።
አይ እኔ በእሷ ምጥ ፈርቼ እኔ መች በምጥ ወለድኩኝ? በኦፕሬሽን ነው የወለድኩት።
It's okay.
እግዚአብሔር ምስክሬ ነው።
It's okay በቃ እሺ የኔ ቆንጆ።
ወይ ፈተናችን እኛ።
ፍሬም it's okay ስትናደድ ምናምን ነገር የሚገፋፋት situation ሊኖር ይችላል ምናምን ነገር ገባሻ?
Traumatize
ወይ ስትረጋጋ nice ሆና ማውራት የምትችል ልጅ ነች ምናምን ነገር deeply አላውቃትም። So ግን አንቺ it's okay.
እኔ አናግራታለሁ። አሁን ፍሬን አናግራታለሁ።
ምንም አታስገባትም። በቤቷ ናት መሰለኝ።
ማ?
ፍሬ እኛን ረድና አስገብተህ አስማማቸው።
ማርያምን እኔ እንደዚህ አላውቃትም። ስትገፋፋ የምትሳደበው።
ናይ ናይ እንትን ችግር የለውም። እኔ እደውልላቸዋለሁ
ማን ቻፒዬ? እኔ?
No, እኔ አንቺን ስትሰዳደቢ አይቼሽ አላውቅም።
ኧረ እኔ ተሳዳድቤ አላውቅም። በእናትሽ ማርያምን እኔ በጣም ነው የሚደብረኝ።
እኮ አላውቅም ነው እያልኩሽ እኮ ያለሁት።
አዎ።
እንደዛ አላውቅሽም እና
ምንድን ነው ቻፒ አሁን እንደዚህ የምትይው? እኛ ተሳዳቢ ሆነን ነው እሷን?
No, ጃፒ።
እንዴ?
አንተ ደግሞ ወደ
ይሄ እኮ ነው። አሁን እኛ ስንት ሰው እናግዛለን ከዚህ ተሳዳቢ እያላችሁ ነው።
No ጃፒ። No ለመሰለህ አሁን ፍሬ ሲባል ፍሬ ተሳዳቢ ናት ስለሚሉ ነው።
ጃፒ ጂጂ አይቻልም እያለች ነው ከታች፣ እንዳታስታርቃቸው።
ገባካ?
ጂጂ መሪያቸው ነች። የነዚህ የ squad ኡ መሪ ለካ መስርታልሻለች የሆነ ግን
Okay ጂጂም በምትታረቃት ሰዓት ትታረቃለች። ብቻ በቃ ይቅርታ እግዚአብሔር
አይ ይስማማሉ እኮ። ሲስማሙ የሚገርምሽ ኔቨር በቃ የትዬ ለሌ ነው ሲስማሙ።
እንዴ live ላይ እናያቸው የለ እንዴ? ከነሱ ውጭ እኮ ጓደኛ ያለም አይመስልም።
እኔ ጡታቸውን ሁሉ ነው እንደዚህ የሚነካኩት። በቃ የሚያደርጉት ነገር።
ቆይ ግን ጃፒ ጥያቄ አለኝ። ጀርመን እንደዚህ የሚፈጠረው ከሚበሉት ድንች ነው ይባላል።
አይ ድንቹ አይመስለኝም።
የለንደን friend ኦቼ ነው የነገሩኝ።
እዚህ ሀገር ራውነሽ ነው የምትኖር፣ ጭንቀት የለም። እዛ እናንተ የምትኖሩበት ላይ ከባድ ነው። ገባሽ? 17 18 ሰዓት ነው የምትሰሩት።
ለንደን ሰላም ነው። ኧረ እኔ ለንደን ነኝ።
በጣም ብዙ እረፍት ያለን ሰዎች ነን። ቻፒ።
Time በስቶ ነው የምትጣሉት።
ጃፒ እንደውም ሳስበው ሳስበው ጃፒ መጀመሪያ ማስታረቅ ያለብህ በደንብ በቃ ጂጂና ፍሬን ነው።
ኧረ እነሱ መች ተጣሉ? እኔ ምን አገባኝ?
እነሱ እኮ ሲታረቁ ይታረቃሉ። Never give up like ካየሻቸው ነው። ሲጣሉ ይጣላሉ፣ ሲታረቁ ይታረቃሉ።
የጥቅም ሰዎች አሁን እንትና ማነች ጂጂና
ማለት አሁን ጂጂ አይቻልም ስላለቻት ዞ አይቻልም ዞ አይቻልም ማለች ጂጂ አይቻልም ብላለች ስላለች ያው አንደኛ ጂጂ ብትታረቅ
ለምን ጂጂ አታስተዳድራትም?
ታዲያ እኔ አሁን እነ ዞ ምናምን ታዲያ ኢኮኖሚያቸው ይወርዳላ።
አንተ ጃፒ ቁጭ አድርገህ ትቀጠቅጠኛለህ። ጃፒዬ
እንዴ አንቺም የተጠቂው ሰለባ ነሽ እንዴ?
ቆንጆ ልጅ።
ዞ እንደዚህ አላቅሽም።
እንዴት?
አሁን ጃፒ ባለ ጉዳይ ትያለሽ።
ጃፒ ሲቀጠቅጠኝ ነው?
ኧረ አይደለም፣ ያው ኢኮኖሚ
አይደለም፣ ዝም ብሎ ነው ሲመጣ ሲመጣ።
ምንድን ነው? አይ የምሬን እኮ ነው የምልሽ።
Okay፣ ታረቁ በቃ ሀቢብቲ።
አሁን በቃ አሁን አንቺ እንትና ማነሽ ዞ ዞ እኮ በሚለው እኮ
በቃ ኮኪ በለኝ፣ ችግር የለውም ማሬ።
ኮኪ ነሽ እንዴ?
አይ አይደለውም። በቃ በዋናው ጥራኝ። እንዴ ምንድን ነው የምትሰቃይ? አትሰቃይ።
እኛ ባቀና ነው ከተማ ሸለለበት ገገማ እያለ ነው።
የጀርመን ፍርድ ቤት ቁጭ ብላችኋል። ስለዚህ ጃፒ ጋር ታርቃችሁ አሁን ዛሬ።
የምራው እንደ በቃ ይሄ ጀርመን የሚባለው ስም መረረን።
መስራት አለብን።
እነዚህ ሰካራም በረንዳ ዳሪ።